ድንበሩን በቃ በኃይል አባራችሁ ይህን ሻዕቢያን መክፈትና መቀላቀል ብቻ ነው። ድሮም አንድ ሀገር ነህ። ይሄ ምኒልክ ጊዜ ምናምን የሚለውን ወሬ አልቋል፣ አልፏል። ዘመኑ የቴክኖሎጂ ነው። እዚህ አሜሪካን ኤርትራያኖች አይታችሁታል፣ ኑሮውን አይታችሁታል፣ united መሆናቸውን አይታችኋል። ለምንድን ነው ያችን አንድ ወረዳ ይዛችሁ የምትሄዱ? ምን ትሰሩታላችሁ ያን ወደብ? ቀጣይ እናንተማ ሲንጋፖር እንሆናለን ብላችሁ ያምና ወይ ሲንጋፖር እየነደለ አስወጣ ኢሳያስ አፈወርቂ እየለመጠ አስወጣልህ፣ ድራሽን አጠፋ። ለነገሩ በአብዛኛው አንወጣም ብለው በኃይል ነው የወጡ። By the way ኤርትራውያን እኔ ያስታውሳለሁ፣ እያለቀሱ ይሄዷሉ። ምንም የማያውቁ እዚሁ የተወለዱ፣ እኛ አንሄድም እዚህ ሀገር እንዴት ዘራችን እንዴት ስለሆነ እንዴት እንሄዳለን ብለው እሪ ብለው ተመልከቱ። ይህን ሁሉ ያመጣው ህወሓትና ኦነግና ዋናው ሻዕቢያ ነው። የኢሳያስ ፓርቲ ነው። አሁን ገዢው መንግስት ነው የነሱ። ስለዚህ እኛ ምን እናርጋቸው? እርቦናል። እኛ ኢትዮጵያኖች ቤት ኪራይ ተወዶብናል። ጤፉ ተወደደ። ምን ትሰራላችሁ ኢትዮጵያ ውስጥ ነው። ሁለቱም ትግሬዎች በተለይ ከአማራ ግዛት ላይ ክልል ላይ መውጣት አለባችሁ። ጠርጋችሁ ምን ትሰራላችሁ? ትጠሉናለ። በጣም ነው የምትጠሉ። ውሸታችሁ ነው የምታታልሉ። ጠልታችሁንማ ነው። በ25 ኪሎ ሜትር ላይ ያለችን እንትን ወደብ ምን አለ ለ120 ህዝብ ብተውለት ያን ዘግታችሁ ይህን 120 ሚሊዮን ህዝብ ለእናንተ ምርት እያቀረበ ቡና እያደረገ እናንተ የዓለም ሲንጋፖር ናችሁ። ከትግሬ ትግርኛ መንግስት መስርተሽ ነበር። 2000 ትግሬ ልትሄጂ ነበርሽ። ጀግናው አማራ ነቃ። ማን ያነቃው? እኔ። ተገንጥለሽ ልትሄጂ ነበር። ፋኖ እንዲታጠቅ ያደረኩት የሚገርማችሁ እኔ ነኝ። እኛ ነን እኮ ብሪጅስቶንና እኔ ነን። ማንም አይደለም። ቀስቅሰን የሚመጣበትን ነግረ ነው። ጭራሽ ይሄን ያደረግነው ያስተኮስ ነው ፋኖ። ይሄ ሁሉ ቲክቶክ ቁራ አይተው የማታውቁ ሁሉ በቃ ተኮሰ ሲባል ፋኖ ወጣ እንዲህ ጎምለል እያለ በቃ አማራ እንደዚህ ነው መሆን ያለ። ምንም እኮ የማናውቀው ደንቆሮ መሀይም አዛባ የአዛባ ልጅ ሆዳ። እኛ ስንት ዓመት ስንታገል እነ ገዱ ሲመጡ እኮ ያን ያህል በፖሊስ ተከበን ስንከታከት ዳላስ ቴክሳስ ላይ እነዚህ ሰዎች አሁን የምታዩት የቲክቶክ ቁራ አንድም ሰው የለም ነበር፣ የለም ነበር። ስለዚህ ትግሬ TDF እያልክ ታሳየኛለሻል። የአልባንያ ባንዲራሽ TDF ን ቅቅል አድርገሽ ትበይዋለሽ። ጤፍ ገና እንዘጋባሃለን ትግሬ፣ ሁለቱም ትግሬ እንዘጋባሃለን። ይሄ ንግግር እኔ ባልኖር ይቀጥላል። ተቀርጾ ተይዟል። ገና በቲቪ ይቀጥላል። እንዘጋባሃለን። አንተ ወመኔ ትግሬ ትጠለዋለህ። አማራ ሙልጭ አድርገን border ኡ ነው የምንዘጋው። ምን አባትክ እንደምታመጣ እናያለን። ታጥቀናል። ከዚህ በኋላ እኛ 70% የሀገሪቱ ቁጥር ነው። ማንንም አንፈራ። ይሄ ቤተ ክርስቲያን ውስጥ ተጋድሞ የተኛ አምባዛ አማራ ኢትዮጵያዊ ነኝ የሚለው ወለፈንቴ ነው ያስቸገረው። ይህን ደግሞ እንደ አባባሪ እንዳሉት በአንደኛው ጀንደር መድበን ልክስክስ ስለሆነ ስለማይዋጋ እኛም መቀመጫውን አብረን እየወጋ ነው። ባይጠፋም እኮ አዳክመ ነው ወደ 4 ኪሎ እንሄዳለን። አስረግጬ ነው የምነግርህ። እኛ የምንዋጋው ከዚህ በኋላ ለስልጣን ነው። ሳክስ አይደለም። ይሄ የአማራ ፋኖ እኮ እኛ ነን ያስታጠቅነው፣ እኛ ነን የፖለቲካ አጀንዳ የሰጠነው፣ እኛ ነን ያዋጋነው። ይህ ውሸት ነው እንዴ? ውሸት ነው ወይ? እኮ fact ነው። ከዚያ በኋላ ግን እንደነ ሀብታሙ ሆኖ ሌሎች ደግሞ ካራባት አስረው መጡ። እኛንን የፋኖ መሪ አልተማረም መሀይም ነው እኛን መረዋል። አየው አየው። ይሄም ዲያስፖራው ገንዘቡን ጠቅላላ ያራገፈው ለእነዚህ ሌቦች መጀመሪያ አብይን ደግፈው ጠቅለው ገብተው ህወሓት መጣ ሲባል ፈርጥጠው የመጡ ሌቦች ይኸው አሁን ይኸው የአማራ ብሔርተኝነት እኛ አያገባንም የሚሉ እና ሀብታሙ አያሌው ገንዘብ እየሰበሰቡበት ያለ ሚሊዮነር የሆኑ ሀብታም የሆኑ እነሱ፣ እኛስ ምንም እንደ ባህር ኩበት ተንሳፈነ ተንሳፈነ። የማይረባ ህዝብ ስላለ፣ አስመሳይ ህዝብ ስላለ፣ ሌባ ህዝብ ስላለ፣ ወራዳ ህዝብ ስላለ፣ ሞራል የሌለው አማራ ስለተፈጠረ እንጂ እኛን ነበር በመርፌ በምንድን ነው በባትሪ እንደ ምሽት መርፌ ፈልገ እንደምታገኛት ፈልጎ ማግኘት የነበረበት። እኛ ቢጨንቀን ምጽአት አማራን አስታጥቀን አሳየናቸው። ሎጎ አስይዘን ለምን መሰላቸው? ፋኖ ውስጥ እንዳለ ለማሳወቅ ማለት ነው። ሊረዳ አልቻለም። ይሄም ስህተት ነው። መለስ ዜናዊ፣ ደብረ ጽዮን፣ ስብሐት ነጋ፣ ሀያሎም ክፍሌ ምናምን ደህንነቱ፣ ጌታቸው አሰፋ፣ ጌታቸው አሰፋማ እስካሁን አይታወቅም። ቴክሳስ መጥቶ የልብ ቀዶ ጥገና ተደርጎለት ሲሄድ ማንም አያውቀው። ዘና ብሎ እየተንቀሳቀሰ ከተማ ውስጥ downtown ቢሊዮነር ነዋ። ፏ ብሎ ሲሄድ ማንም አያውቀው። የመጣው ቦሌ ኤርፖርት ነው የመጣው። አብይ አህመድ አያውቀውም ራሱ። አብይ ጌታቸው አሰፋን እኮ አያውቀው አያውቀው፣ የታባቱም አያውቀው። አብይ አህመድ ጌታቸው አሰፋ who is ጌታቸው አሰፋ ብትለው አያውቀው። በኤርፖርት ነው ስም አለው ሌላ ስም ፏ ብሎ ወደ አሜሪካ ነው የመጣው። ሶስት ዶክተሮች አስመትቶ መጣ። ማንም አያውቀው። ጌታቸው አሰፋ እስካሁን አለ፣ መቀሌ ነው ያለው። የእኛ ፋኖስ እነ ስዩም መስፍን መጡ ሲባል 83 ነው ያወቅናቸው። እነ መለስ ዜናዊን በዜና ሰማ ነበር ትንሽ ሁኜ፣ ሲገባ ነው ህፃን ሁኜ መለስ ዜናዊ እኔ ያየሁት በቴሌቪዥን መስኮት ብቻ ወዲያው ትንሽ ልጅ ነኝ። እንዴ ጠቅላይ ሚኒስትሩ ምናምን ተብሎ ፀጉሩ እንደዚህ አልተመለጠም ነበር። የዚያን ገበሬዎቹ ሲያወያይ ምናምን ነው ያየሁት ጎጃም ውስጥ። የእኛ ፋኖስ አንከር ሚዲያ እንዴት ነው ማሳዬ? ሰላም እንደምን አመሸ? የዚህ ሀገር ፋኖ ነኝ። ከዚህ ወረዳ ነን። ይችን ይዘናታል እኮ እንዴት ነው? ሰላም ነው ጋሽ ሀብታሙ ይላል። ሀብትሽ እንዴት ነው? 360 እየተንቀሳቀሰ ነው። አይ አለን አለን፣ ስናይፐር ታጥቀናል እኮ ደጀን አካባቢ ተቆጣጥረ አየው። ቪዲዮ ምልከንላችኋል። ጠላቶችን እኮ ነው። ጸበልተኛ ዘመዴ እንዴት ነው? ሰላም ነው? እንኳን ደስ አለ። የአብይ አህመድን 15 ሰው አንበርክከው እሱ እኮ መረጃ የሚሰጥ ነው። በሲሳይ ቶላ የተመለመለ የኮሬ ነገኛ አባል እኮ ተመልከት፣ አማራ እንዴት እንደወደቀ። ይኸው አሁን ፋኖ ተሰባብሮ ገደል ገብቶ አሁን የት እንዳለ አታውቅም። የት እንዳለ አይታወቅም። አሁን መሄጃ ጠፍቶት ፋኖ አፍሮ ተደብቋል። ገሚሱም ገብቷል ለመንግስት፣ ገሚሱም መሳሪያውን እየሸጠ ወደ አረብ ሀገር ሄዷል። ገሚሱ ነው ዋናው ተዋጊ፣ ግን ማን እንደሚያዋጋው ጠፍቶት በዛፍ ስር በምናምን መግለጫ ይሰጣሉ። እንዲህ አድርገን አንደኛ ቁጥር ሁለተኛ ውሸት እኮ ነው። የእኛ ፋኖ መትረየስ ይዞ ፎቶ ይለቃል። አንደኛ ወንጀለኛ ከሆነ ቢያዝ እኳ ያ ፎቶ ብቻ ቪዲዮ መንግስትን ለመጣል ተንቀሳቅሳል ብሎ treason የሚያስከስስ ነው። ውሸታቸው ነው። በፎቶ የሚወጡ ሁሉ አውቀው ነው። መንግስት ምንም እንደማያረጋቸው ስለሚያውቁ ነው። ይሄ ፋኖን እነ እስክንድር ነጋ በራሱ በአማራ ዲያስፖራ ገንዘብ እነ ሹልቃው ወስደው 8 ሚሊዮን ዳላር ገዝተው አሁን ከፋፍለው ቁጭ ብለዋል። አሁን አሰግድ የመጣሁበት ዋናው ዓላማዬ አሰግድን ለመግደል ከፍተኛ እንቅስቃሴ የተደረገ ስለሆነ የአማራ ህዝብ ጀግናው ፋኖ አሰግድ እንዲጠብቀው እንፈልጋለን። በተለይ የሸዋ ህዝብ ፋኖ አሰግድን እንደ ውባንተ አናውቃችሁም ዲያስፖራውን ያለውን ድርድር የለውም። ከህወሓት ጋር ከትግሬ ጋር መታረቅ ከናዚ ጋር መታረቅ ነው። ስር ነቀል ለውጥ ነው የምናመጣው ያለውን ሰው ለመግደል እየተንቀሳቀሱ ነው። ሁሉም ሻዕቢያም ኦነግም። ምክንያቱም ሻዕቢያ አማራ ከመጣ አሰብን ጠይቀኛ ብሎ ያስባል። አማራ ከመጣ ይህን ሁሉ መዝረፍ ያስቆመዋል፣ ያለ ፓስፖርት መንቀሳቀስ። ስለዚህ አማራ እንዲመጣ አይሰሩ፣ እንዲጠፋ ነው ኤርትራውያን የሚሰሩት። Fact ኡ ነው። አንዳንዱ ግን 70,000 ምናምን ጦር ሰልጥኖ በጀነራሉ፣ ጀነራል በመጀመሪያ ጦር አያሰለጥንም ከምክትል መቶ አለቃ በታች ያለ ሰው፣ ምክንያቱም ወጣትና የሚሮጥ ነው። ጀነራል አያሰለጥንም። 70,000 የተባለ የተጋነነ ነው። መሬት ላይ ያለው አሁን የሚዋጋው ኃይል እኮ ራሱ 50,000 አይሞላም። አንደኛ ከጎሳ ጋር አገር ራሽያና ኤርትራ አይደራደሩም። ሌላው ጀት አላቸው። ጀት እናንተ ደንቆሮ፣ ይሄ እኮ የሶስተኛ ክፍል ተማሪ የማያስበው ነው። ጀቱስ ምንድን ነው? የትኛው ፋኖ የሽምቅ ተዋጊ እንጂ የትኛው ኤርፖርት ነው ላይ የሚያኮበኩበው? የትኛው የበረራ ባለሙያና የትኛውን የሚያሳርፍለት የሚያስነሳው ጀት? እንዲህ አይነት ቆሻሻዎች ራሱ ኤርትራዎችና ምናምን ፈጥረውለት ይህን ዜና ሲመጡ share የሚያደርገው፣ comment የሚያደርገው፣ የሚደዋወለው ግን አማራ ነው። ይሄ በጣም መናኛና የበትል የሆነ አማራ ነው። የበትል የሆነ ኢትዮጵያዊ የሚያደርገው እንዴት ትከተላለህ? ይሄ ውሸት እኮ ውሸት ነው። ስለዚህ አሰገድን ለመግደል እየተንቀሳቀሱ ነው። አንከር ሚዲያ ይላል፣ ላፍ ያደርገዋል፣ በ GPS ይገደላል። ዘመርኩ ይላል፣ የተናገሩ ሰዎች አታገኛቸው። የማይገደሉ ግን ቋሚ ሆነው ሁልጊዜ የሚደውሉ ካያቸው 360 ላይ እነሱ ብልጽግና ናቸው። ለእርቅ የሚዘጋጁ ፋኖች ናቸው። ፋኖን አሳምነው ወደ እርቅ ለመውሰድ የሚንቀሳቀሱ ናቸው። ስለዚህ እኛ የአሰግድ መኮንን ካድሬዎች ነው።
የትም አያውቀንም፣ የትም አናውቀው። በአማራነቱ ብቻ ነው እንቆምለት። የት እንደተወለደ፣ እድሜው ስንት እንደሆነ፣ ስንት ልጆች እንዳሉ፣ ምን ይሰራ እንደሆነ እኮ አላውቅም። ከንግግሩ ተነስቼ አንታረቅም ያለው ጀግናው ፋኖ እሱ ብቻ ነው። ፋኖ አሰግድን የመሰሉ ፋኖች መሪዎችን እንደግፋለን፣ ገንዘብ እንረዳለን፣ ሀሳብ እንሰጣቸዋለን። የሚያሸንፉበት ዋና አማራ የሚባሉትን አርቅ። የወዲት ጌዲዮን ትባል ኤርትራዊ ነች። እነሱ ናቸው ሰለው ያስመቷቸው። እነ እስክንድርን መሀል ሰርጎ እንዲገቡ ያደረጉ እነዚህ ናቸው። እነ ሀብታሙ፣ ሀብታሙ አንተ እንድትገደል ነው እየሰራ ያለው። አሰግድ እንዲገደል ይሰራል። ሁልጊዜ ይቃወማል። ግደሉት እያለ እኮ ነው፣ ማስወገድ ነው እያለ እንደ ውብ አንተ። ስለዚህ አሰግድን መጠበቅ ያስፈልጋል። የአማራ መሪ አሁን አሰግድ ነው። ሌላ ምንም መሪ የለም። የአማራ ስማ፣ ቆርጣችሁ ላኩት፣ ለማንም ሰው ይስማ። በዚህ ሰዓት የፋኖ አመራሮች ከተባሉት ውስጥ አንደኛው የፋኖ መሪ፣ ትክክለኛው የአማራ ፋኖ፣ የአማራ ፖለቲካ የገባው፣ ለምን እንደሚዋጋ ለማን እንደሚያዋጋ ያወቀ ፋኖ አሰግድ ብቻ የሸዋው መብረቅ ነው። ሌላ አንቀበለው። በዛፍ ስር መጥተው እንትን የሚሰጥ ምናምን የሚሰጥ አየር መንገድ በአየር መቃወሚያ ሰዓት ነው አብይን የሚል፣ ይሄ ሁሉ ሰበር ዜና የሚሉ 360 ውስጥ የተቀመጡ ሴቶች ሁሉ ወገባቸው የተሰበረ ደንቆሮ የአማራ ጠላቶች ናቸው። ስለዚህ ፋኖ አሰግድ የእኛ ፋኖ ነው። ፋኖ አሰግድ የአማራ ህዝብ አለኝታ ነው። የአማራ ህዝብ መሪ ነው። አስረግጬ ነው የምነግርህ። ሌላው አጭበርባሪ ነው። ምናልባት ወሎ ውስጥ ታስሮ የወጣው ሙስሊም ሰው እያለ በጣም ጀግና፣ ሌላ ሁሉ ከነ እስክንድር ጋር እንሰራለን የሚል ሲሽረከረክ የከረመ፣ የአማራ ህዝብ ኃይል እያለ ሲያጭበረብር የነበር ግንባሩ አሁን ምን እስክንድርና ምናምን ማን ነው ያ የምትለው? ምን ግንባር አለው እስክንድር? ቂጥ ነው እንጂ ያለው። ታላቁ እስክንድር ነጋ ታናሹ ተሆነ አትልም። መጥምጦ ነው የበላሱ፣ አፍርሶናል። የእሱን አማራ ጠልነት ለማዳመጥ ለማወቅ ቤተልሔም ታፈሰ የተባለች ግንደ ቆርቁሮ ኦሮሞ ጋር ሄደህ አዳምጥ። ፋኖ ነው ሲባል ራራራ እኔ ጽንፈኛ አይደለሁ ራራራ ነው ያለ እኮ አየኸው። ዛሬ እንዴት ብሎ ነው የፋኖ መሪ ነው ብሎ መጣ? ያው መነሻ የአማራ መድረሻ ኢትዮጵያ። ያንተ ኢትዮጵያ ባናት ተዘቅዘቅ ካንተ ጀምሮ አስረግጬ ነው የምነግርህ። ብርጅስቶን አለሽ እንደ ትንሽ መታ መታ ማድረግ ትፈልጊያለሽ? ሞጣና እያለው መንገሻ የብአዴን አቃጣሪ ናቸው። አለሙ ስምን እንዳላጋልጥ አንተ ደደብ፣ አንተ ደደብ ዶክተር፣ የአንተ ዶክተር ሸምዳጅ ዶክተር ላጋልጥ ማን እንደሆንክ አለሙ ብለህ የምትጽፍ አንተ ደንቆሮ መሀይም አፍርሰናል። አንበክት ሁሉ እያንዳንዱን ድርጅት እኔና ብርጅስቶን በትነነዋል። አንድ የለም። አሁን ጠፍቷል። ጠቅላላ የአማራ ዶክተር ምናምን ተሰባስቦ የአማራ ምክር ቤት እያለ እነ ሰለሞን ጉግሳ ኦሮሞዎች ይሰበስቡት የነበር ድርጅት አንድ እጅ አንድ እጅ ነው ያባረርኩ። ሹልቃው ወጦ ራሱ መስክሯል። የዛሬ 5 ወር ፈርሰናል ያለ ይሄው ፋፍዴን ፈርሰናል አለ። ገንዘብ ግን እየሰበሰበ አትስጡ ገንዘብ። እያንዳንዱን የእነ እስክንድር ግንባሩን በትኜ የአማራ ህዝብ ኃይል የነዘመነን ምን ያስቀረውት እኔ ነኝ። ለዚህ ነው የማትወደኝ። እያንዳንድህ ህዝብ ሁሉ ዲያስፖራው ብአዴን ስለሆነ፣ ኮንዶሚኒየም ስላለ፣ ስለተጋባ፣ ሌባ በአማራ ህዝብ ደም ላይ አስመሳይ አጭበርባሪ ስለሆንክ ለዚህ ዓለም ለመሄድ ማለት ነው፣ ለመታረቅ ማለት ነው፣ ስልጣን ለመያዝ፣ ኮንዶሚኒየም ለመቀበል፣ የድርጅት ቦታ ለመውሰድ አንድ ልክስክስ ዲያስፖራ። ትናንትና እኮ no more እያልክ አማራን ስታሰስት ነበር። አሜሪካ ትሙት ትጥፋት ስል ነበር። አንተ ሌባ የእሷን food stamp እየወሰድክ አንወራዳ ዲያስፖራ የእሷን ካርድ እየተጠቀምክ ልጆችን በነፃ እያስተማርክ አገራችን ልታፈርስ ነው አሜሪካ። አንደደብ የደቡብን ፖለቲካ ይዛችሁ አንደደብ አህያ ዲያስፖራ ምን ዲያስፖራ ነው? ለያሜ ቦራ ነው እንጂ። አንዳንድ ደግሞ ከሞፈር ወደ ኡበር የገቡ አሉ። እነዚህ ሌቦች ታጋይ መስለው ቁጭ ይሉና በቃ ለብሰው በቃ ቲክቶክ ላይ አንዳንዷ 100 ሰው፣ አንዱ 300፣ አንዱ 40 ሰው፣ አንዱ 70 ሰው ይዘው አማራ ነን ጨለሌዎች። አንድ ምንም ነገር ፖለቲካ አይችሉም። ደንቆሮ መሀይም። እኛ ስንታገል ስንቃወም እኛን መጥቶ የሚሳደቡ የነበሩ እነ ዩሪ ታደሰ፣ እነ ውሪ ታደሰ፣ እናንተ ኦሮሞች፣ እናንተ ሌቦች፣ እስክንድር ዋና መሪያችን ውስጥ ከርማ አሁን ደግሞ ከዳን እስክንድር እንታረቅ አለ በእንግሊዘኛ እስክንድር። እስክንድር በግ ለብሶ ለምን ሲመጣ መታው ጠፋ። ፎቶ ስንለው ጠፋ። የዓመቶቹን ሸበጥ አሳየ። Bible ስለው ጠፋ። አሁን ደግሞ ምን ይዞ መጣ? እንግሊዘኛ። በእንግሊዘኛ አማራ ፋኖ አንድ እስከማደርገው ጠብቁኝ፣ ወደ እርቁና ወደ ድርድሩ እንመጣለን። አየው አየው፣ እነዚህ ሌባዎች ሀብታሙ አያሌው ተላላኪ በጦርነቱ ጊዜ ከአማራና ኦሮሞና አማራና ትግሬ የገጠመ ጊዜ እንዴት ህወሓትን ደግፎ ከኤርሚያስ ጋር እንደሚሰራ live እኮ ብታዩ፣ ዛሬ አማራ መስሎ ስነ ልቦናው አገው የሆነ ሰውዬ አማራ ሊሆን ልትፈልግ ነበር እንዴ? ስነ ልቦናው ያገው እኮ። እኔ አማራ ብሔርተኛ አይደለሁም። እኔ ኢትዮጵያ ቤተሰቦች ሲያሳድጉ ኢትዮጵያዊ ነኝ ምናምን፣ ዛሬ ነገ ምን ኢትዮጵያዊ ነኝ። ደንቆሮ መሀይም ሀብታሙ የምትባል ሌባ አጭበርባሪ መማይም። ችን ዲፕሎማ ደግሞ ማቲያስ አጎት ልኮልሃል። የዚች መጽሐፍ ቅዱስ ትምህርት እሷን ይዘህ የተማርኩ ነኝ ምንድን ነው ሲባል ዲፕሎማ አለኝ የስነ መለኮት ትምህርት። ስነ መለኮት ይጥፋና ኩኩ መለኮቴንም መስፈን አችል ኦሮሞኛ ነው መስፈን የቻልኩ። መቀመጫ የቆሰለ ምናምን እያልክ መጣ። አፍንጫ ላይ ኦክሲጅን አድርገህ በየትኛው ሀገር ነው? እኔ እኮ ማት መጽሐፍ ነው እኮ የምናነበው። መቀመጫው የቆሰለ ሰው እንዴት ነው ኦክሲጅን አፍንጫው ላይ አድርጎ የሚገባ? በነጋታው ደግሞ እስክስታ ካበበ ፍለጠው ጋር። እናንተ ሌቦች ልቀቁ የአማራን ህዝብ ትግል። ሽመልስ አዲስ ቀበሮ፣ ሽመልስ አበራ ያልጠገበ ቀበሮ ገብቶብናል። እናንተ ደግሞ በእግራችሁ በባልካን የገባችሁ ደንቆሮ የአማራ አማራ አማራ የምትሉ ደንቆሮች እዚያ አውሮፓ ያላችሁ መጡ መጡ መጡ። የነ ታማኝ በየነ ደግሞ style አየው። ሽሜና ሀብታሙ አበባው ተይዞ እንዲሁ አሁን እነዚህ ትምህርታቸው ሲሄድ ድረስ ነው። 1 ሚሊዮን ዶክተር ባለበት የአማራ ህዝብ መካከል እንደ ዘመድኩን በቀለ ቆቱ ሀገደሉ ፊደል ተራራው ሜዳ ላይ እንደ ሰገራ ታርቶ የተገኘው የወደቀው ሰው እኮ እንደ trash ሲወድቅ ኢትዮጵያ ውስጥ የመጨረሻ ስትሆን ነው። እዚያ ላይ ያደገ መሀይም ፋኖ ዶክተሮችን ኮበሰራታ ኮበሰር ብዬ ለኦሮሞ ለወገኖች እኮ አማራን ምን ያህል ወራዳ ነው ብሎ እኮ ሲነግራቸው ሰገዱልኝ አለ። በቪዲዮ እያዩቸው ዝግበል ዝግበል አንተ ዝግበል እያሉ እሺ እሺ ዘመዴ እያሉ አስታረኩ። ተመልከት የአማራን ህዝብ ለዘመዶች ለኦሮሞች እኮ ይሄው ይሄ ልክስክስ ህዝብ ነው እያላቸው እኮ ነው በተዘዋዋሪ። ይሄ ሌባውን ሰሞኑን ጠፍቷል። የሆነ ችግር ደርሶበታል ማለት ነው። አይጠፋም ነበር። ይኸው አንድ ወር ሞልቶታል። ጠፍቷል። የሆነ ነገር ደርሶበታል። ይህ አጭበርባሪ የሆነ ነገር ተይዟል። ሲተፋ ብሪጅስቶን እና እሷን five star hotel ሲገቡ አየው፣ ቪዲዮ አለኝ ምናምን sex porn እንትን ትሰራለች። ተመልከቱ። ይሄ ሌባ ኦሮሞ ይቆሻሻ ነቅለን እኛን የምንጥለው እንደ ይሆን ይጓየው አስረግጬ ነው የምነግርህ። ዘመድኩን ከአማራ ትግል ባናቱ ዘግዝቄ እስክንድርን ሀብታሙን እነዚህን እኔ ነኝ የማባራቸው አላልኳችሁ? ዘግዝቄ አባርሬዋለሁ። አሁን ሀብታሙ ተባሯል። ዝም ብሎ ገንዘቡን በጋራ እያሉ እያታለሉ በቤተ ክርስቲያን የወደቀን አማራ ነው እየበሉ ያሉት። ትሪፕሌን መደዳውን ነው ያፈረስኩት። አስረግጬ ነው የምነግርህ። ፋፍዴንን ጠብቄኝ ብዬ ነበር። ይኸው በ3 ሳምንት ውስጥ አበቅ አድርጌው አሁን ፈርሷል። አናስኬድህም። እያንዳንዷን ድርጅት ከ70 በላይ ድርጅት እኛንን ያፈረስነው። አስረግጬ የምነግርህ ቀጣይም ብትመጣ አናት አናትህን እንደ እባብ እቀጠቅጥሃለሁ። የእኔ ቃላቶች ቦምብ ናቸው። የሞርታር ጥይት ማለት ነው። ቢኤም በለው ይጥስሃል። እንደዚህ ትርበደበዳለህ። ሀቅ ነው የሚነገረው እዚህ ሚዲያ ላይ። እያንዳንድሽ በአማራ ሕዝብ ትግል ላይ የምትንቀሳቀሽ ገና ነከታ ከዚህ በኋላማ በጥይት ጭምር ነው ወደ ሀገር ቤት ስትገቢ የምንቀልብሽ። እንደ ኮሬ ነጋኛ የአማራ ኮሬ ነጋኛ አቋቁመናል። እንነጥልሃል። ጭንቅላትህን ነው የምንበትነው። ገና እዚያ ጋር ከኤርፖርት ዝቅ እንዳልክ ናሁሰናይ እንዳረገው መቼ እንደምትሄድ እናጠናና ጭንቅላትህን ነው የምንበትነው። እንደውም የት እንደተገደልክ አታውቅም። ማታ ላይ ነው አንጎልክን በጥብጠን መቃብር ስም ከታን። ሌባ ጀግና ፋኖ፣ እውነተኛው ፋኖ ታጥቆ እየጠበቀ ነው። የአዲስ አበባ ፋኖ በለው ካልነው ግንባርክ ነው የሚሰነጥቅ። እኛን መቋቋም አይቻልም። አብይ አህመድ ተፍረክርኳል። መንግስት ወድቋል። ለደሞዝ የሚከፍለው የለውም። ብድር ተከልክሏል።
ምክንያቱም ለጦርነት ነው የምታውልበት ተብሏል። የእኛ ሰው ይወከልበት ሲባል ለመብላት ነው፣ ይዞ ለመጥፋት ነው። ይህን ገንዘብ ቢሊዮን ዳላር በቢሊዮን ዳላር ዘርፏል። አሁን እሱ 65 ነው ምናምን ቢሊዮን ዳላር አለባት ተብሏል። ይሄን ማን ነው የሚከፍለው? በእያንዳንዳችን ላይ አንዳንድ ቢሊዮን ብር ሊጣልብን ነው። ከየት ነው የምንከፍለው? የአማራ ገበሬ፣ መከረኛው አማራ፣ ተዘቅዘቅ በለው አማራ። ኢትዮጵያ ፈረሰች ማለት ጎንደርን ሱዳን፣ ጎንደርን ትግሬ፣ ሶማሌን አፋር፣ ምናምን ምናምን ጋምቤላን ሱዳን ወሰደው ማለት አለ። ደቡብን ኬንያ ወሰደው ማለት አለ። ኢትዮጵያ ፈረሰ ማለት የአማራ ጠሉ ፖሊሲ፣ ህጎች፣ የተወሰኑ ነገሮች ሁሉ ፈረሱ ማለት ነው። ይሄን ማፍረስ ነው ያለብን። አማራዊ መንግስትና ህገ መንግስት፣ አማራዊ ሀገር መፍጠር ያስፈልጋል። አሊያ ግን እኔ ካልበላሁት ሰርዶ ገደል ይግባ ያለችው እንደ አህያዋ ነው አማራ ማሰብ ያለብን። እኔ ካልኖርኩባት፣ የአማራ ህዝብ ካልተከበረባት ኢትዮጵያ ፍርስርሷ ትወጣለች። ፋኖ ሊያደርገው አልቻለም። በእዝ ተቋቁሟል፣ ተኝቷል። እኛ ግን በቅርብ ጊዜ እናደርገዋለን። አፈራርሰን ለኦሮሞም ለትግሬም ለሻዕቢያም የማትሆን ሀገር ቁጭ እናደርግላለን። ያኔ ታየዋለህ። ይሄ ሰውዬ ምን ሲል ነበር ትለኛል። እያባረን ጠላታችንን ከዚያ በፈረሰ ጊዜ መንግስት ሲፈርስ እንበትነዋለን። ጠላታችን እያሳደርን እንቆርጠሃለን። ወደ ነበርንበት ፍትሐዊ መንግስት እንመለሳለን። ሳክስ የምትለኝ አንቅዘናም ለዚያች ሀገር አንድ ጥይት ተኩስ አታውቅም። የእኔ ወንድሞችና የኔ አባቶች ግን በጥይት ተታኩሰዋል። ጣሊያን በሁለቱም ጊዜ ጦርነት አጭር ምንሽር ይዘው ዘምተዋል። ቆሻሻ ከደቡብ ጀምሮ እስከ ሰሜን ያለ የት አባት ግን አማራ ነው የሚዋጋው ሁልጊዜ። የትኛውንስ የጥይት ተኩስ ይችላል? አሁንስ የትኛው ነው እስኪ ከደቡብ ከምኑ ከኦሮሞ የት አለ የሚችል የት አለ? ምናልባት ወላይታ አካባቢ ጀግኖች አሉ። ጋሞ አካባቢ፣ እነዚህ ከምባታ አካባቢ ወጣቶች አሉ። ከአየር ላይ የሚወረወሩ ልጆች አሉ። እውነት ነው። ጠቅላላ ግን እንደ ህዝብ ስትሄድ ግን ዋጋ የለውም። የአማራ ህዝብ ግን ተወለደ ማለት ወታደር ሆነ ነው። ተኮሰ ማለት ገደለ ነው። አለሽ ብሪጅስቶን? ከሌለሽ ፕሮግራሙን እንዘጋዋለን። 1700 ሰው አለ። አለሽ ወይ? እኔ ለ10 ደቂቃ መውጣት እወጣለሁ። ሁልጊዜ በዚህ ሰዓት እወጣለሁ። አለሽ አንድ ቁጥር አሳይ። ከሌለሽ ምንም ላደርግ አልችልም። ብሪጅስቶን አንድ ቁጥር አለሽ? ኮኮ ብሩክ።